الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في التعليق على هذه الرسالة للشيخ محمد جميل زينو رحمه الله تعالى الذي سماها خذ عقيدتك من الكتاب والسنة الصحيحة. ከዚህ ኪታብ ስድስት ትምህርቶችን አሳልፈን ነበረ። አላህ ካለ የዛሬ ትምህርታችን الدرس السابع ሰባተኛውን የሚሆነው። እያወራን የነበረው የኪታቡ አምስተኛው ርዕስ የነበረው أنواع الشرك الأكبر የትልቁ ሽርክ አይነቶች የሚለውን አይተን ነበረ። በስሩ ተቅሪበን ወደ 15 ጥያቄዎችን ነበር ያነሳው። ከዛ ውስጥ ደግሞ እኛ የተወሰነውን ስድስቱን አይተን ነበር ያቆምነው። السؤال السادس والعشرون 26ኛው ጥያቄ ላይ ምን አለ? አሁንም ርዕሱ የሚያያዘው ስለ ሽርክ አልአክበር አይነቶችን። ሽርክ አልአክበር ከሽርክ አልአስገር ልዩነቱ ምን እንደሆነ ጠቅሼ ነበር። የሚያስታውሰው አለ? ትልቁ ሽርክና ትንሹ ሽርክ ልዩነቱ ምንድነው? ማሂር
ሽርኩል አክበር ከኢማን ወይም ከኢባዳ ላይ አጠቃሎ የሚያወጣ ነው።
ከእስልምና
ከእስልምና አጠቃሎ የሚያወጣ ነው።
አሕሰንት። ሽርክ አልአስገርስ?
ሽርኩል አክበር ግን አስገር አጠቃሎ አያወጣም።
አስገር አጠቃላይ አሕሰንት። አንድ ሁለተኛ ሌላ የሁለቱ ልዩነት
ሰሚራ
እኔ ነው።
ጀማል
ለአንቺ አሳልፌያለሁ።
እሺ፣ ትልቁ ሽርክ እሳቱ ዘውታሪ ነው አኺራ ላይ ሰው።
አሕሰንት
ትንሿ ሽርክ ደግሞ እሳቱ ዘውታሪ አይደለም፣ በወንጀል ልክ ተቀጥቶ ይወጣል።
ይወጣ አሕሰንት። ሌላ ደግሞ አንድ ስንጨምርበት አሁን እናንተ ሁለት የጠቀሳችሁት አንደኛው ሽርኩል አክበር ከሰውየውን ከእስልምና ጠቅልሎ ነው የሚያወጣው። ሽርኩል አስገር ደግሞ ያን ደረጃ አይደርስም። ወከዛሊከ ሽርኩል አክበር ሰውየው ጀሃነም ውስጥ ዘላለምን እንዲኖር ያደርገዋል። አማ ሽርኩል አስገር አያደርግም። ሌላ ልዩነት ሶስተኛ ስንጨምር ደግሞ ዛሬ ሽርኩል አክበር የሰውየውን ሙሉ ስራውን የሚያበላሽበት ሙሉ ስራውን ያበላሽበታል። አክበር ሽርኩል አክበር የሰውየው ሙሉ ስራ ያበላሽበታል። አማ ሽርኩል አስገር የዛኛውን ሽርክ የሰራበት ያን ነገር ብቻ ነው የሚያበላሸው። ያን ነገር ብቻ ነው የሚያበላሸው ማለት ነው። طيب السؤال السادس والعشرون ما حكم السحر؟ ፍርዱ ምንድነው? حكم ፍርዱ ምንድነው? السحر የድግምት ፍርድ ምንድነው? ድግምት በሸሪዓ እንዴት ይታያል ማለት ነው። جواب السادس والعشرون መልሳችን ደግሞ السحر من الكفر قال تعالى ولكن الشياطين كفروا يعلمون الناس السحر وقال صلى الله عليه وسلم اجتنبوا السبع الموبقات الشرك بالله والسحر رواه مسلم. سحر ድግምት መስራት من الكفر ከክደት ነው። አንዱ ሲሕርን ከሰራ ካፊር ነው የሚሆነው። ይሄ ምንም ጥርጣሬ የለውም። قال تعالى الله እንደዚህ ያለ ولكن الشياطين ነገር ግን እነዛ ሸይጣኖች ولكن ነገር ግን الشياطين እነዛ ሸይጣኖች ብዙ ነው። كفروا ክዷል፣ كفروا ክዷል። يعلمون ያስተምራሉ፣ يعلمون ያስተምራሉ الناس ሰዎችን السحر ድግምትን፣ السحر ድግምትን። ኢዘን ድግምት መማርም ይሁን ማስተማርም ይሁን በዛ ማመንም ይሁን በዛ መስራትም ሰውየውን ከእስልምና የሚያወጣና ክህደት ውስጥ የሚያስገባ ነው። በተለይ ደግሞ በአሁኑ ዘመን በጣም በየቦታው በየአካባቢው እየበዛ ያለ ወንጀልና ትልቁ ከሽርክ አይነት ውስጥ ሲሕር ነው፣ ድግምት ነው። እነዛ ሸይጣኖች እዚህ ቁርአን ላይ የተጠቀሰው ሰዎችን ያስተምራሉ ምንን? ሲሕርን። ያ ሲሕር ግን ምንድነው? ኩፍር የሆነ ነው። እዛ ነው ولكن الشياطين كفروا يعلمون الناس السحر የተባለ። ሲሕር ሁለት አይነት ነው ያለው። አንደኛው ሰውየውን ወይም ደግሞ የተወሰኑ ሰዎችን እንዲገናኙ የሚያደርግ ነው። ሌላኛው ደግሞ እንዲለያዩ የሚያደርግ ነው። መስተፋቅር ይባላል። ለምሳሌ ምንም ማታውቀውን ሴት ሲሕር ይሰራለትና እንድትወደው ይደረጋል። እንድትወደው ይደረጋል። ይሄ መስተፋቅር የሚባለው ማለት ይሄ እንዲገናኙ ነው የሚደረገው። ሌላው ደግሞ ባልና ሚስት እንዲለያዩ ልጅና አባት እንዲለያዩ፣ ጎረቤትና ጎረቤት እንዲለያዩ፣ ወንድማሞች እንዲለያዩ፣ እህትማሞች እንዲለያዩ የሚደረገው ሲሕር ነው። ሁለቱም ኩፍር ነው፣ አይፈቀድም። አስለን ሲሕር የሚሰራ ሰው ሳሒር የሚባለው እሱ እዚህ ቦታ ለመድረስ መጀመሪያ በአላህ ክዶ ነው። በአላህ ከፍሮ ሰላት መስገድን አቁሞ ንጽህናውን መጠበቅ አቁሞ ከዛ በኋላ እዚህ ቦታ ላይ የሚደርስ። ከዚያ አኳያ ሲሕር ቦታ መሄዱ መስራቱ ያን ነገር በዛ ማመኑም ክደት ነው፣ አይፈቀድም ማለት ነው። وقال صلى الله عليه وآله وسلم የአላህ መልእክተኛ عليه الصلاة والسلام እንደዚህ አሉ፣ اجتنبوا ራቁ፣ اجتنبوا ራቁ፣ السبعة ሰባትን ምንድናቸው እነዛ ሰባቶች? الموبقات አጥፊ የሆኑ ነገሮች ናቸው። الموبقات አጥፊ የሆኑ ነገሮች፣ እነዚህ ነገሮችን ራቁ ብሎ የአላህ መልእክተኛ عليه الصلاة والسلام በዚህኛው ሐዲስ ይነግሩናል። ሰባት ናቸው። አንደኛ አሽርኩ ቢላህ በአላህ Subhanahu Wa Ta'ala ማጋራት ነው። አንደኛው አሽርኩ ቢላህ በአላህ Subhanahu Wa Ta'ala ማጋራት ነው። ይሄ ሰዎችን የሚያጠፋ አጥፊ ከሆኑ ነገር ውስጥ አንዱ ይሄ ነው። ወሲሕሩ ሁለተኛው ደግሞ ሲሕር ነው። ወሲሕር ሁለተኛው ደግሞ ሲሕር ነው። አሁን ሼኹ እዚህ ጋር የጠቀሰው ሁለቱም ብቻ ነው። አምስቱን ደግሞ አልጨረሰውም። አምስቱን ጨርሶ ሶስተኛው ወቀትሉ ነፍስ التي حرم الله إلا بالحق፣ ወቀትሉ መግደል፣ النفس ነፍስን መግደል፣ التي ያችኛዋ حرم الله አላህ ሐራም ያደረገው إلا بالحق በእውነቱ እንጂ። አራተኛው ወአክሉ ሪባ ሪባ መብላት፣ ወአክሉ ሪባ ሪባ መብላት ስንተኛ ሆነ? አራተኛ። አምስተኛ ወአክሉ ማል የቲም የየቲሞችን ብርን ሀብታቸውን መብላት አምስተኛ። ስድስተኛው ወተወሊ የውመ ዘሕፊ የጦርነት ቀን ከጠላቶች ጋር ከተገናኘክ በኋላ ወደ ኋላ መመለስ፣ ይሄም አልሙቢቃት ውስጥ የሚገባ ነው። የመጨረሻውና ሰባተኛው ወቀዝፉ አልሙሕሰናቲ አልሙእሚናቲ አልጋፊላት ምንም ዝሙትን ሰርታ ማታውቀው ንጹህ የሆነችዋን ሴት ዝሙት ሰርተሻል ብሎ መናገር፣ ይሄ ከሰባቱ ሰዎችን ከሚያጠፉ ትላልቅ ወንጀሎች ውስጥ እነዚህ ናቸው። መሐል ሻሂድ እኛ የፈለግንበት ምንድነው? ሁለተኛ ላይ ያለው ወሁወ አስሕሩ ድግምት መስራት ማለት። ቃለ ሼኽ ረዋሁ ሙስሊም፣ ይህን ሐዲስ የዘገበው ሙስሊም ነው አሉ። ነገር ግን ሙስሊም ብቻ ሳይሆን በል ረዋሁ አልቡኻሪ ወሙስሊም ነው መባል ያለበት። ቡኻሪ ሙስሊም አለ። إذن الحديث رواه البخاري ومسلم وهو متفق عليه من حديث أبو هريرة رضي الله تعالى عنه። إذن አሁን ከ26ኛው ላይ የምንረዳው ምንድነው? ሲሕር መስራት ከሽርክ ነው ማለት። ሲሕር መስራት ከሽርክ ነው፣ ከትላልቁ ሽርክ ነው። ትላልቁ ሽርክ ደግሞ ከእስልምና ይዞክ የሚያወጣው ለዛ ነው السحر من الكفر የተባለው። ሲሕር ድግምት መስራት ከክህደት ነው የተባለው። طيب السؤال السابع والعشرون 27ኛው ጥያቄ هل نصدق العراف والكاهن في علم الغيب؟ هل نصدق እውነት እንላለን ወይ? ያ ነገር እነሱ የሚናገሩት ነገር እውነት ነው ወይ እንላለን? ምን العراف ጠንቋዮችን፣ عراف ጠንቋይ ነው። والكاهن ካሂን ደግሞ የሚባለው እንደዚያ ነገር ይከሰታል ብሎ የሚነግርህ ተንቢህ የሚባል መሰለኝ በአማርኛ። አዎ እሱ እንዲህ ነገ እንደዚህ ነገር ይከሰታል፣ ነገ አንተ እንዲህ ትሆናለህ ብሎ የሚያወራክ ሰውዬ ተንባይ የሚባለው እነሱ የሚናገሩትን ነገር እውነት ነው ወይ እንላለን። በምን في علم الغيب በሩቅ ሚስጥር ውስጥ የሩቅ ነገርን ማለት ነው። ዒልም እውቀት ነው። አልገይብ የሩቅ ሚስጥር የሆነው አላህ እንጂ ሌላ ሰው የማያውቀውን እነሱ ጠንቋዮች ወከዛሊከ ካሂኖች መጥቶ እንደ ነገር ይከሰታል እንደ ነገር ይሆናል ብሎ ከነገሩክ በዕልም አልገይብ በሩቅ ሚስጥር በሆነ ጉዳይ ላይ ከነገሩክ እውነት ነው ብለህ ትቀበላለህ ወይ ነው ጥያቄ። አልጀዋቡ መልሳችን ላ ኑሰዲቁሁማ ሁለቱን ዓራፍና ካሂንን ጠንቋዩና ትንቢትን የሚነግረን ሰውዬ ላ ኑሰዲቁሁማ እውነት ነው ብለን አንቀበላቸው። ሊቀውሊሂ ተዓላ ማስረጃችን ደግሞ የበላይ የሆነው ጌታ ከፍ ያለው ጌታ ንግግር ነው። ቆል በል አንተ ነብይ ወይ ላ يعلم አያቅም፣ ላ يعلم አያቅም መን ፊ ሰማዋቲ ሰማይ ውስጥ ያለው والأرض ምድር ውስጥም ያለውን ነገር الغيب የሩቅ ሚስጥርን إلا الله አላህ ሲቀር እንጂ። قل በል አንተ ነብይ ወይ لا يعلم አያቅም من في السماوات ሰማዮች ውስጥም ራሱ ያሉት ነገሮች والأرض ምድር ውስጥም ያሉት ራሱ الغيب የሩቅ ሚስጥርን إلا الله አላህ ሲቀር እንጂ። ኢዘን የሩቅ ሚስጥር የሚያውቅ ማን ነው? አላህ Subhanahu Wa Ta'ala ብቻ ነው። ከዛ ውጪ ጠንቋይም ሌላም ሰውም ሊያውቅ አይችልም ማለት። ኢዘን እነሱ ነገር እንደዚህ ነገር ይከሰታል ብሎ ከነገሩን አንቀበላቸውም፣ አናምንባቸውም ማለት ነው። وقال صلى الله عليه وآله وسلم የአላህ መልእክተኛ عليه الصلاة والسلام እንደዚህ አሉ በሐዲሳቸው ውስጥ من أتى عرافا أو كاهنا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وآله وسلم صحيح رواه أحمد። የአላህ መልእክተኛ عليه الصلاة والسلام እንደዚህ አሉ። من أتى የመጣ ሰው፣ አታ መጣ ነው ወይም ደግሞ ሄደም ይባላል። ወደዛ ከሄደ عرافا ጠንቋይ የሚሰራ ሰው ጋር፣ ጠንቋይ የሚሰራ ሰው ጋር፣ أو كاهنا ወይም ደግሞ ትንቢት የሚነግረን ሰው፣ فصدقه እውነት ነው ካለ እሱ የሚናገረው ነገር እውነት ነው ብሎ ከተቀበለ بما يقول በሚለው ያ ጠንቋይ በሚናገረው ነገር እውነት ነው ብሎ የተቀበለ ሰው فقد በርግጥ كفر ክዷል بما أنزل በወረደው على محمد صلى الله በሙሐመድ ሰለላሁ ዐለይሂ በመልእክተኛችን عليه الصلاة والسلام ላይ በወረደው ክዷል። ኢዘን እሳቸው ላይ የወረደው ምንድነው? ቁርአን ነው። እሳቸው ላይ የወረደው ምንድነው? ቁርአን ነው። ይሄ በቁርአን ክዷል። አንድ ሰው በቁርአን ከካደ ምንድነው? ካፊር የሚባለው። ከዚያ አኳያ ጠንቋይ ጋር መሄድም እነሱ የሚናገሩት ነገር እውነት ብሎ መቀበሉ ኩፍር ነው። ከሽርኩ ከትልቁ ሽርክ ውስጥ የሚገባው ሰውየውን ከእስልምና የሚያባርር ነው። صحيح ሐዲሱ ሰሒህ ነው። رواه أحمد من رواية عن صفية عن بعض أزواج النبي صلى الله عليه وسلم። ከዚህ ሐዲስ የምንረዳው ጠንቋይ የሚሰራው ሰው ጋር ሄዶ እሱ የሚናገረው ነገር እውነት ነው ካልክ በቁርአን በረሱል ሰለላሁ ዐለይሂ ወሰለም የወረደው ነገር እንደካድክ ነው። ነገር ግን ሌላ ሐዲስ አለ። هو حديث في صحيح مسلم من حديث عن بعض أزواج النبي صلى الله عليه وسلم من أتى عرافا فسأله عن شيء لم يقبل له صلاة 40 ليلة። إلى حديث في صحيح مسلم። ጠንቋይ ጋር የሄደ ሰው ፈሰአሉ የጠየቀው መጠየቅ ነው የጠየቀው ሸይ አንድ ነገር በመጠየቁ ብቻ ለም يقبل ተቀባይነት የለውም ለሁ ለሱ ሰላቱን የሚሰግደው ሰላት 40 ليلة 40 ሌሊት የሚሰግደው ራሱ ተቀባይነት አያገኝም። ከዚህ አኳያ ጠንቋይ ጋር እሱ የሚናገረው እውነት ነው ብሎ መቀበል ኩፍር ነው፣ ከእስልምና ያወጣል። እነሱ ጋር መሄዱ ራሱ ሰላትህን የምትሰግደው ሰላት ራሱ ተቀባይነትን እንዳያገኝ ነው የሚያደርገውና ጠንቋዮች ጋር መሄድ የለብንም። አስለን ጠንቋዮች ምን ያውቃሉ? ምን ይጠቅማሉ? ለራሱ አሁን የሚያደርጉት ድራማ አንተ እንደዚህ አይነት መኪና ታገኛለህ፣ እንደዚህ ርዝቅ ይመጣልሃል፣ እንደዚህ ሚስት ትመጣልሃል ምናምን ብሎ የሚያወራው ከዛ መጨረሻ ላይ በቃ አሁን ለነገርኩ ነገር ብር ስጠኝ ይላል። ቆይ እሱ እዛ ቆጮ የሰው ብር ከሚቀበል እንደዚሁ የሚያውቅ ከሆነ ለሰው የሚነግረውን መኪና ለምን ራሱ ወስዶ ሀብታም አይሆንም? ይችላል እኮ። ግን ሰዎች እሱ ጋር የሚሄዱት አቀል ሸይ ይሄን ነገር ራሱ አንድ ደቂቃ ቆሙ ማሰብ ስለማይችሉ አንዱ ነው ይባላል። መጣና አንተ እንዲህ ትሆናለህ፣ እንደዚህ መኪና ታገኛለህ ብሎ ብዙ ነገረው። ከመጨረሻ በቃ ለይሄ ስለሆነ የተወሰነ ብር ስጠኝ ሲለው ነው እንዲያ በቃ ቅድም ከነገርከኝ መኪና ውስጥ አንዱን ውሰድና ሂድ አለው። የለማ መኪናው ውሸት ነው እንጂ። በተለይ ደግሞ እነዚህ ሀብታሞች ኢላ መን ረሒመ ረቢ አላህ ያዘነላቸው ሲቀር በብዛት እንደዚህ ከእንደዚህ አይነት ሰዎች ጋር አላቃ አላቸው። ጠንቋይ ጋር ይሄዳሉ ሀብታቸው እንዲጠበቅ ተብሎ። ያ አኺ ሀብትን የሰጠ ጌታ አላህ ነው። ከፈለገ በአንድ ሰከንድ ውስጥ ሊያነሳብህ ይችላል። አላህ መለመን አለብህ፣ አላህ በረካ እንዲያደርግልህ መለመን አለብህ እንጂ የበለጠ ኩፍር ውስጥ ገብተህ ያን ነገር ማድረግ የለብህም ማለት ነው። السؤال الثامن والعشرون 28ኛው ጥያቄ هل يعلم الغيب أحد ጥያቄ ነው። 28ኛው هل يعلم ያውቃል እንዴ الغيب የሩቅ ምስጢርን أحد አንድም ሰው ይሄን ሊያውቅ ይችላል? መልሱ الثامن والعشرون لا يعلم الغيب أحد إلا من أطلعه الله من الرسل قال تعالى عالم الغيب فلا يظهر على غيبه أحدا إلا من ارتضى من رسول. وقال صلى الله عليه وسلم لا يعلم الغيب إلا الله. حسن رواه الطبراني. إذن የሩቅ ምስጢርን ማንም ሰው ማወቅ ይችላል ወይ ነው ጥያቄው። መልሱ لا يعلم الغيب የሩቅ ምስጢርን ማንም ማወቅ አይችልም። لا يعلم አያቅም፣ الغيب የሩቅ ምስጢርን أحد ማንኛውም ሰው إلا ሲቀር እንጂ። አሁን إلا ከነዛ ለመነጠል ነው። ለምሳሌ ሱረቱል ዐስር ላይ ከቀራችሁ ቀላሉ ምሳሌ በቀላሉ እንድትረዱት ነው። አላህ في ሱረቱል ዐስር ያለው والعصر አለ፣ በዐስር እምላለሁ። ዐስር የተፈለገው ሰላቱል ዐስርም ተብሏል። ወይ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ዘመንም ጊዜያቸውም ተብሏል። ብዙ ነገር ተብሏል። አላህ በፈለገው ነገር መማል ይችላል። አማኞች ግን በሱ ብቻ የሚምሉት ወደፊት ስለዚህ ጉዳይ ይመጣል። والعصر አለ፣ በዐስር እምላለሁ አለ ጌታ። ኢነል ኢንሳነ ለፊ ኹስሪን ሰዎች የሚባሉት ሁሉ የከሰሩ ናቸው። ሁሉም ሰው ነው። ከዛ ግን ኢላ الذين آمنوا ሲቀሩ፣ አሁን ኢላ የምትለው ሲቀር ነው። ከነዛ ከሚከስሩ ሰዎች የሚድኑት ወይም ደግሞ የማይከስሩ ማለት ነው። ኢላ ሲቀር እንደዛ ነው። እዚህ ጋር የተፈለገው ላ يعلم الغيب أحد لا يعلم አያቅም الغيب የሩቅ ምስጢርን أحد ማንኛውም ሰው ሊያውቅ አይችልም። ኢላ ሲቀር እንጂ መን አጥለዐሁ الله አላህ ያሳወቃቸው ሲቀር እንጂ ያሳወቃቸው ሲቀር እንጂ من الرسل ከመልእክተኞች። ሩሱል የሚለው ጀምዕ ነው። አንዱ ረሱል ነው፣ አንዱ ረሱል ነው። በብዛት ደግሞ ሩሱል ይባላል። ኢዘን ማንም አያውቅ አይችልም አላህ ያሳወቃቸው ሲቀር እንጂ። ለምሳሌ ነቢያቶች እንደ ምሳሌ ረሱል ሰለላሁ ዐለይሂ ወሰለም ከወሰድክ አለይሂ ሰላቱ ወሰላም ወደፊት የሚከሰተው ነገር ብዙ ነገር ነግሮናል። እሳቸው ከነገሩ ውስጥ እኛውን ያየነው ወደፊት ገና የሚመጣ ነገርም አለ። ያን ነገር ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከራሳቸው ተነስቶ አይደለም አላህን ያሳወቃቸው። ኢዘን እነዚህ እዚህ ውስጥ ይገባሉ። ኢላ መን አጥለዐሁ አላሁ ሚን الرسل አላህ ያሳወቃቸው ሲቀር ከነቢያቶች። ቃለ ተዓላ አላህ እንደዚህ አለ፣ ዓሊሙል ገይቢ ፈላ ዩዝሂሩ ዐላ ገይቢሂ አሐዳ። ዓሊም አዋቂ ነው ጌታ አላህ Subhanahu Wa Ta'ala አልገይብ የሩቅ ምስጢርን ፈላ ዩዝሂሩ አያሳውቅም ዐላ ገይቢሂ በሩቁ ምስጢር ላይ አሐዳ ማንኛውም ሰው ሊያሳውቅ አይችልም። አላህ Subhanahu Wa Ta'ala አይችልም። ኢላ ሲቀር እንጂ መን ኢርተዳ አላህ የመረጣቸው ሲቀር እንጂ አላህ የመረጣቸው እነማን ናቸው? ሚን ረሱሊን ከመልእክተኛ ሚን ረሱሊን ከመልእክተኛ። ኢደን አላህ መርጦ ከእሱ ከላካቸው መልእክተኞች ውስጥ ይሄን ነገር እወቅ ብሎ ከነገረው በስተቀር እንጂ ማንኛውም ሰው የሩቅ ምስጢር ማወቅ አይችልም። ይሄ የሚያሳየን አሁንም ቅድም የጠቀስኩት ነገር ጠንቋይ ጋር እየሄደ ድግምት የሚሰራ ሰው ጋር ሄዶ ምን ይላሉ? ነገ እንደዚህ ነገር ይከሰታል፣ ይሄን አምጣ ያን አድርግ የተባለ የሚደረገው ነገር ሁሉ ምንድነው? ገይብ ማወቅ ስለማይችሉ ውድቅ ነው የሚሆነው ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንደዚህ አሉ፣ ላ يعلم አያቅም አልገይበ የሩቅ ምስጢርን ኢላላህ አላህ ሲቀር እንጂ ኢላላህ አላህ ሲቀር እንጂ። ሐሰኑን ሐዲሱ ሐሰን ነው አለ። ሐዲሱ ሐሰን ነው አለ። ረዋሁ አጠብራኒ ኢማሙ ጠብራኒ ናቸው ይህን ሐዲስ ደግሞ የዘገቡት። ኢማሙ ጠብራኒ ሐዲስ በመዘገብ የሚታወቁ ናቸው። የምታስታውሱ ከሆነ በመጀመሪያ ላይ ስለዚህ ኪታብ ስናወራ ኪታቡ ሼኹ የተጠቀመባቸው ወይም ደግሞ ሐዲስን የዘገቡ ዑለሞች እንዳሉ አውርተን ነበር። የሚታወቁ ስድስቱ ኡመሃቱ ሲታ የሚባሉ ዋናዎች ስድስት ናቸው። አልቡኻሪ ወሙስሊም፣ አቡ ዳውድ፣ ትርሚዚ፣ ኢብኑ ማጃ፣ አነሳኢ። አልቡኻሪ፣ ሙስሊም፣ አቢ ዳውድ፣ አትርሚዚ፣ ኢብኑ ማጃ፣ አነሳኢ። ከነዚህ ስድስት ውስጥ ሼክ መሐመድ ጀሚል ዘይኑ በዚህ ኪታባቸው ላይ የአምስቱን ይዘግባል። ከአምስቱ ወስዶ ይዘግባል። ግን የኢማሙ ነሳኢን አንድ ቦታ እስካሁን አላመጣም። አንድ ቦታ እስካሁን አላመጣም። አሁን ግን ሌላ ሰው ጨመረልን። አልኢማሙ ጠብራኒ የሚባል ሰው አመጣልን። አልኢማሙ ጠብራኒ ትልቅ ዓሊም ናቸው። ይሄን ሐዲስ ደግሞ የዘገቡት አልሙዕጀሙል ከቢር የሚባል ኪታብ አላቸው። አልሙዕጀም አልከቢር ስማቸው ማን ነው? ሱለይማን ኢብኑ አሕመድ ኢብኑ አዩብ አሻሚ አቡል ቃሲም ይባላሉ። ደግመዋለሁ። ሱለይማን ኢብኑ አሕመድ ኢብኑ አዩብ አሻሚ አቡል ቃሲም የቃሲም አባት አጠብራኒ በ260 ተወልዶ 260 ተወልዶ በ360 ሞቱ። 260 ተወልዶ በ360 ሞቱ። ስንት ዓመት ኖሩ ማለት ነው? 100 ዓመት ኖሩት። እድሜያቸው በጣም ነው የገፋው። ኢብኑ አዩብ አሻሚ አጠብራኒ አቡል ቃሲም አጠብራኒ ብዙ ኪታቦችን ጽፈዋል። ብዙ ኪታቦችን ጽፈዋል። አንደኛ አልሙዕጀሙል ከቢር የሚባል ኪታብ አላቸው። አልሙዕጀሙል ከቢር የሚባል ኪታብ አላቸው። አልሙዕጀም الصغير የሚባል ኪታብ አላቸው። አልሙዕጀም አልአውሰጥ የሚባል ኪታብ አላቸው። ኪታቡ ዱዓ የሚባልም አላቸው። ወከዛሊክ ኪታቡ ዑሽረቱ ኒሳ ስለ ሴቶች አኗኗር በዛ ጉዳይ ላይ ብዙ ኪታቦችን ጽፈዋል ማለት ነው። ተቅሪበን ወደ 76 ያክል መጽሐፎችን ጽፏል ነበር። ሙዕጀም አልከቢር አሁን ቅድም የጠቀስኩት ወደ 20 ምናምን volume ነው አንዱ፣ ሌላው ደግሞ ብዙ ነው ማለት طيب። ግን ይሄ ሐዲስ في صحيح مسلم እና في صحيح البخاري መጥቷል። من حديث عائشة رضي الله تعالى عنها ስለ ረሱል ሰለላሁ ዐለይሂ ወሰለም እያወራች ምን ትላለች? من حدثك أنه يعلم الغيب فقد كذب። እሷ የምትናገረው من حدثك ያወራክ أنه እሱ አይ ረሱል ሰለላሁ ዐለይሂ ወሰለም يعلم الغيب የሩቅ ሚስጥርን ያውቃል ካለክ فقد በርግጥ كذب በርግጥ ዋሽቷል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም حتى ረሱል ዐለይሂ ሰላቱ ወሰላም የሩቅ ሚስጥርን ማወቅ አይችሉም። ወደፊት የሚከሰተው ነገር ማወቅ አይችሉም፣ አላህ ያሳወቃቸው ሲቀር እንጂ። አሁን አንዳንድ ሱፊዮች በየመንዙማው በየመውሊድ ላይ የሚሉት ነገር አለ። ረሱል ያውቃሉ እንዲህ የሆኑ ብሎ መድህ ላይ ድንበር ያልፋሉ። እንዴ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከአይሻ ጋር አንድ ቀን ጂሃድ ሄዶ አይሻ ረዲየላሁ ተዓላ ዐንሃ ነበረች። እሷ የምትለብሰው የአንገት ሀብል ጠፋባት። ሀብል ነው። መፈለግ ጀመሩ። ፈለጉ ፈለጉ አጡ። ሐታ በዛ ምክንያት ተርብሮ መሄድ የነበረባቸውን ቦታ አረፈዱ። ግን መጨረሻ ሊነሱ ሲሉ ግመሏ ስር ተገኘች። አሁን ከዚህ የምንረዳው ረሱል ሰለላሁ ዐለይሂ ወሰለም ሁሉም የሩቅ ነገርን ቢያውቁ ኖሮ ምን ያደርጉ ነበር? መጀመሪያው አልተቸገሩ፣ ግመሏን አንሷት ይሉ ነበር። ግን አላህ አላሳወቃቸው። ኢደ ረሱል መናገር የሚችሉት አላህ ያሳወቃቸው ነገር ብቻ ነው እንጂ ሌላ ነገር መናገር አይችሉም። እሳቸውም ሐታ ረሱል ሰለላሁ ዐለይሂ ወሰለም የሩቅ ምስጢርን አያውቁም አላህ ያሳወቃቸው ነገር ሲቀር እንጂ ማለት ነው። طيب السؤال التاسع والعشرون 29ኛው ጥያቄ هل نلبس الخيط والحلقة للشفاء ጥያቄ ነው። ይሄም ከሽርክ ጋር የሚገናኝ ነው። هل نلبس እንለብሳለን እንዴ الخيط ክርን والحلقة ቀለበትን للشفاء ለመዳን ለመድኃኒት ተብሎ ሰዎች ያደርጋሉ። للشفاء ለመዳን ጥያቄ ምን የሚለው ክርን ቀለበትን ለመዳን ተብሎ ይለበሳል ወይ? አሁን ሰዎች ልጆች ላይ ህፃናቶች ላይ ካያችሁ እጃቸው ላይ እዚህ ጋር ያስሩላቸዋል፣ እግራቸው ላይ ያስራሉ። ሐታ እንስሳ ላይ ራሱ እንስሳ ላይ አንገታቸው ላይ ያስራሉ። የሆነ ነገር የሚያንጠላጥሉት ነገር አለ። ይሄ ሁሉ ከሽርክ ጋር ነው። እነሱ ለምንድን ነው የሚያደርጉ ከተባለ አይን ቡዳ እንዳይበላቸው ይላሉ። ልጅ ላይ ለምሳሌ የተለያዩ ክር ምናምን ያደርጋሉ። አንዳንዴ ደግሞ ካያችሁ እጅ ላይ ጥቁር ጎማ የሚለበስ አለ። ታስታውሳላችሁ? ጎማ ጥቁር ጎማ ይለብሳል። ለምን? ቡዳ እንዳይበላ ይላል። ይሄም ሽርክ ነው፣ አይፈቀድም። አንዳንዴ ደግሞ ሹፍ፣ አንዳንዴ አንገት ላይ ለምሳሌ አንዳንዴ አንገት ካበጠ ምን ነው የሚያደርጉባቸው? እዚያ አካባቢ የለም እንዴ? አንገት ካበጠ ምን ያደርጋል? ሂዱና ሳር ይወስዱና ሳሩን ምንድነው እርጥቡን ሳር ይወስዱና አንገቱ ላይ ያስሩበታል። ይሄ ሁሉ ሽርክ ነው፣ አይፈቀድም። አንድ ነገር መድኃኒት ለማድረግ ከፈለግን በሁለት መንገድ ብቻ ነው። አንድ ነገር ለመድኃኒት የሚጠቀመው መጠቀም ያለብን በሁለት መንገድ ብቻ ነው። አንደኛ በቁርአንና በሐዲስ የመጣ ነገር፣ ለምሳሌ ይሄን ውሰዱ መድኃኒት ነው ተብሎ በቁርአንና በሐዲስ ከተነገረ እንወስዳለን። አንድ። ሁለተኛ ነገር ደግሞ አሁን ያሉት ዶክተሮች፣ ሳይንሳዊ ዶክተሮች ወይም ደግሞ ጥብ የሚባሉት እነሱ ይሄ ነገር ተረጋግጦ ይሄ ነገር ለዚህ መድኃኒት ነው ተብሎ ከተወሰደ ይሄ ችግር የለውም። ግን ያ ራሱ መድኃኒቱ ከዛ በሽታ ጋር ቀጥታ አላቃ ግንኙነት ካለው ነው። ለምሳሌ አንገቱን አመመውና ክር አሰረ፣ ምን አገናኘው? ውስጡን ያለ የሚያመው ወይ መድኃኒት ውስጥ ስጠው እንጂ ይሄ ምንም የሚገናኝ ነገር አይደለም። ኢዘን ከነዚህ ጥንቃቄ ማድረግ አለብን። በኋላ እንመጣበታለን። አልጀዋቡ መልሳችን ላ ነልበሱሁማ لقوله تعالى وإن يمسسك الله بضر فلا كاشف له إلا هو። መልሳችን ክርን ቀለበትን ለመዳን ብለን እንለብሳለን ወይ ነው? ጀዋብ ላ ነልበሱሁማ ሁለቱንም አልለብሳቸው። لقوله تعالى የበላይ የሆነው ጌታ በቁርአኑ ላይ እንደነገረን ነው። ወኢን የምሰስከ አላሁ አላህ በሆነ ነገር አንተን ከነካክ ቢነካክ፣ የምሰስከ ማለት ቢነካክ ነው። ማ አላሁ ጌታ ቢዱሪን በአንድ ጉዳት፣ ቢዱሪን በአንድ ጉዳት ፈላ ካሺፈ የሚያነሳ የለም ለሁ ለዛኛው ኢላሁ እሱ ሲቀር እንጂ፣ አይ አላህ ኢላ ሲቀር ሁወ እሱ ማን ነው? አላህ Subhanahu Wa Ta'ala እንጂ። አንድ ነገር አንተ ላይ ጉዳት ከመጣ ያን ጉዳት ማንሳት የሚችለው ማን ነው? አላህ Subhanahu Wa Ta'ala ብቻ ነው እንጂ የሚለበሰው ክር፣ የሚደረገው ቀለበት፣ የሚጠለቀው ቀለበት አይደለም ማለት ነው። በል አንዳንዴ ለምሳሌ ለትዳር ወይም ደግሞ ለኒካህ ተብሎ የሚለበስ ቀለበት አለ። ኒካህና ቀለበት በሸሪያው ምንም አይገናኝም። አንድ ሰው አግብቶ ለሚስቱ የእጅ ቀለበት ራሱ ባይገዛላት ኒካው ቢታሰር ኒካው ትክክል ነው። ለብዙ ዓመት አብሮ መኖር ይችላሉ በአላህ ፈቃድ። አለበለዚያ ግን አንዳንድ ሰዎች ኒካህ ሲያስሩ ግዴታ ቀለበት ይገዙላታል። ቀለበቱን ያመጡና እጇ ውስጥ ያስገባሉ። ያው ጣቶች አሉ አይደለ? ትንሿ ጣት አለች ምን የምትባለው፣ መካከለኛው ጣት አለ ላቀጥሎ ያለው፣ ከዛ መካከል ያለው የሚያመላክት የሆነው ጣት አለ። ይመጡና ይቆጥሩና የመካከለኛው ሲያስገባሉ። የት ነው የሚገባው ቀለበት? በዛ ሁለተኛ ላይ መካከለኛው ላይ መሰለኝ፣ ያው የሚያውቅ ሰው ይነግረናል። እነሱ ከካፊር የተወሰደ ነገር ነው ይሄኛው። ትንሿ ጣት ላይ ይመጡና በስመ አብ ይላሉ። ከዛ በአብ በመንፈስ ቅዱስ ይሉና ከዛ ዱስ ያስገባል። ምን ይላሉ? ዱስ የሚገባው ቀለበት ግንኙነት አለው ከቀልብ ጋር ይላሉ። ሴትዮዋ ይሄን ቀለበት ካወለቀች ማለት ትዳሯ ምን ሆነ? ፈረሰ ነው። ለዛ ነው አያወልቅ አታወልቀው፣ ምንም ቢሆን አታወልቀው። ይሄ ደግሞ ከሸሪዓ ጋር የሚጋጭ ነው። እስልምና ይነግራል። ይሄ ከካፊር የመጣ ባህል ነው። ግን አንዳንድ ሙስሊሞች ደግሞ ይሄን ነገር ወስዶ ሲተገብሩት ታያለህ። የኒካው ቀን ከሚሰራው ትላልቅ ሙንከር ስህተቶች ውስጥ አንደኛው ቤት ይገባና ኒካው ከታሰረ በኋላ ሄዶ ሰው እያየው ምናምን ፎቶ የተነሳ ቀለበት ያጠልቅላታል። ይሄ ሁሉ አይፈቀድም። ከፈለክ ግዛላትና ስጣት፣ ከፈለክ ትልበስ፣ ከፈለክ ትጣለው፣ ከፈለክ ያን ቀን ትልበስ፣ ከፈለክ ሌላ ጊዜ ትልበስ። ምንም ከትዳር ጋር ከኒካ የሚገናኝ ነገር የለም ማለት። وقوله صلى الله عليه وسلم أما إنها لا تزيدك إلا وهنا انبذها عنك فإنك لو مت ما أفلحت أبدا صحيح رواه الحاكم وصححه ووافقه الذهبي. በዚህ ዙሪያ ላይ ማስረጃ ከረሱል ሰለላሁ ዐለይሂ ወሰለም ንግግር አማ ነገሩ ኢነሃ እሷ ላ ተዚዱከ አትጨምርልክም። አንዳንድ ሰዎች ቁርጥማት የሚሉት ነገር አለ። ለምሳሌ ካያቸው እጃቸው ላይ የሚያስሩት ነገር ሲከፈት አንዳንዱ ወረቀት የቁርአን አያ ነው ያለበት። የቁርአን አያ ተጠልቀው ሽንት ቤት ይገባሉ። አንዳንዱ ደግሞ ምንም ማይነበብና ማይገባ ቃል ለምሳሌ አሊፍ እዚህ ይጻፋል፣ እዛ ጋር ባ ይጻፋል። እንዲህ የተደበላለቀ ነገር የሚሰራ ለቁርጥማት ብሎ የሚለበስ ነገር ነው። አንድ ሰው ለብሶ ነው ረሱላህ ያዩት። አማ ነገሩ ኢነሃ እሷ ላ ተዚዱ ካጨምርልክም ኢላ ወህነን ቁርጥማትን እንጂ በሽታ በበሽታ ላይ የሚጨምርልህ ቁርጥማት የሚባለው በሽታ። እንብዛሃ አውልቃት ወይም ደግሞ ጣላት አስወግዳት፣ እሷን እንቢዛሃ አስወግዳት አንከ ካንተ ያን ነገርን ፈኢነከ አንተ ለው ሚተ ብትሞት ማ አፍላሕተ አትድንም አበደን መቼ። አማ ኢና ነገሩ ኢና እሷ ላ ተዚዱከ አትጨምርልክም ኢላ ዋህነን ቁርጥማትን በቁርጥማት እንጂ እንቢዛሃ አስወግዳት አንከ ካንተ ፈኢነከ አንተ ለው ሚተ ብትሞት ያ ነገር አንተ ላይ ያለ ብትሞት ማለት ነው ማ አፍላሐት አትድንም አበደን መቼ ማለት። ኢደን ይሄን ለብሶ የሚኖር ሰው በዛው ከሞተ መቼም አይድንም። የበለጠ የውመል ቂያማ ጀሃነም ይጠብቀዋል። ሐዲሱ ሰሒህ ነው አሉ። ረዋሁ الحاكم። አሁን ይሄኛው ደግሞ ሌላ ዓሊም ነው። ሐኪም ይባል ዓሊም አለ። አልኢማሙ الحاكم አልሙስተድረክ የሚባል ኪታብ አለው።
አልሙስተድረክ የሚባል አለው። ይህ ሐዲስ እሱን የዘገበው በሙስተድረክ የሚባለው ኪታቡ ላይ። ከዛ ደግሞ ምን አለ? ሐዲሱ ሰሒህ ነው አሉ ኢማሙ አልሐኪም። ወዋፈቀሁ ገጥሞታል፣ ወይም ደግሞ ከሱ ሰሒህ ብሎ ከተናገረው ነገር ጋር ገጥሞታል፣ ተስማምቶታል። ማ አልዘሀቢ ኢማሙ አልዘሀቢ። አልኢማሙ አልሐኪም ሙሉ ስሙ አቡ ዓብደላህ ሙሐመድ ኢብኑ ዓብድላህ ይባላል። አቡ ዓብድላህ ሙሐመድ ኢብኑ ዓብድላህ አነይሳቡሪ በ321 ተወልዶ በ405 የሞተ ነው። አቡ ዓብድላህ ሙሐመድ ኢብኑ ዓብድላህ አነይሳቡሪ በ321 ተወልዶ 405 ላይ የሞተ ነው። ብዙ ኪታቦችን ጽፏል። ከነዛ አልሙስተድረክ የሚባል ኪታብ አለው አለ ሰሒሐይን፣ وكذلك علوم الحديث የሚባል ኪታብ አለው፣ وكذلك መድኸል የሚባል ኪታብ አለው። አማ ኢማሙ ዘሀቢይ ረሒመሁላሁ ተዓላ የሼኹል ኢስላም ኢብኑ ተይሚያ ተማሪ ናቸው እሳቸው ኢማሙ ዘሀቢ። አማ ኢማሙ ዘሀቢይ ረሒመሁላሁ ተዓላ የኢብኑ ተይሚያ ረሒመሁላሁ ተዓላ ተማሪ ናቸው። ሙሉ ስማቸው አቡ ዓብድላህ ሙሐመድ ኢብኑ አሕመድ ኢብኑ ዑስማን፣ አቡ ዓብድላህ ሙሐመድ ኢብኑ አሕመድ ኢብኑ ዑስማን ይባላሉ። አዘሀቢ በ673 ተወልዶ በ748 የሞቱ ናቸው። በ748። ኢደን እኛም የዛሬ ደርሳችን እዚህ ላይ እናቆመዋለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከነዚህ ከተጠቀሱ የሽርክ አይነቶች ውስጥ ሚነ ሲሕሪ ወልዓራፍ ወገይሩም ሁሉ አላህ ይጠብቀን። ተውሂድ ላይ ኖሮ በተውሂድ ላይ ከሚሞቱ ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.